የዛሬ እንግዶቼ ሶስቱም ይዋደዳሉ። በርካታ ፈተናዎችን ተወጥተዋል። ዛሬ ሶስቱም አንድ ወንድ ጋር ፍቅር ይዟቸዋል። ይህ ወንድ ማን ነው? ፍቅርስ እንዴት ያዛቸው? ማርታ፣ ማሬና ተስፋን እንዴት አወቅሻቸው? ለመጀመሪያ ጊዜ የተዋወቃችሁበት አጋጣሚ እንዴት ነው?
መጀመሪያ ያወቅኳቸው አንድ አይነት ኮርስ የምንወስደው ነበረ። ከዛ ያው እዛ የምንማርበት ቦታ dorm ላይ ተገናኘን።
እኔና ማሬ መጀመሪያ የምንተዋወቅ ነበረ እና እንደገና ሌላ ሁለተኛ ስልጠና ልንሰለጥን ስንል ነው ማርታን ያወቅናት።
እሺ፣ እነሱ ያወቅኩበት መንገድ በብዛት እነሱ ገልጸውታል። መጀመሪያ የተዋወቅኩት ተስፋን ነው። ከተስፋ ጋር ማሰልጠኛ እንደገባን ነው የተዋወቅነው። ያው እንግዲህ መጀመሪያ ላይ ሰው ከመግባባቱ በፊት በእይታ መጠላላት፣ የሆነ ውስጥን አለመረዳዳት ምናምን ነገሮች ይኖራሉና ልክ እንደዛ እኔና ተስፋ ያንን ምልክት አላሳየንም። በነገራችን ላይ እንዲሁ እንደተዋወቅን የተግባባ ነው። ሁለተኛ ኮርስ የምንወስደው ነበረ። እሱን ለመውሰድ ስንገባ ደግሞ ማርታን አውቀናታል ማለት ነው። ከማርታ ጋር ያው በመጥፎ አጋጣሚ ነው የተዋወቅነው።
ያ ወይ ጨፈጨፏት። ምንድን ነው አጋጣሚ?
ማለት የመጀመሪያ ኮርስ ጨርሰን ሁለተኛ ኮርስ በምንወስድበት ሰዓት ሁለተኛ ኮርስ የምንወስደውን የምትወስድ ሌላ ልጅ ነበረች ተብለን ነበር እኛ የምናውቀው። ከዛ በእሷ ቦታ ማርታ ተቀይራ መጣች ማለት ነው። ልጅቷ አጋጣሚ የሄደችበት ሌላ ቦታ ስለነበረ፣ ኮርሱን ትፈልገው ስለነበረ፣ እሷ ለምንድን በሰው ቦታ ላይ ትመጣለች ምናምን ነገር፣ በዛ ምክንያት የሆነ ትንሽ እንደዚህ የመጥላላት ባህሪ ነበረ። ከዛም ያንን ነገር ሁሉ ረስተን እንግዲህ ጥላቸውን ወደ ፍቅር ቀይረነዋል።
እንደሚጠሉሽ ታውቂ ነበረ?
አላውቅም። ከነም ስለማላውቃቸው አላውቅም።
ከዛ በኋላ ነገሩሽ እንደሚጠሉሽ ምናምን ስተዋወቁ ምን አይነት ስሜት ተሰማሽ? ምን feel አደረግሽ?
ያው ቆንጆ ስለሆንኩ ከሴት የሚጠበቅ ነው።
በቆንጅናሽ ነው?
አይ አዎ።
አይ በእርግጥ ተስፋም ቆንጆ፣ አይ ሶስታችሁም ቆንጆ ናቸው። ለመጀመሪያ ጊዜ በአይን ፍቅር የወደቅሽበትን አጋጣሚ እስኪ አጫውቺ።
እሺ፣ ያው በአይን ፍቅር ደግሞ የወደቅነው አጋጣሚ ሶስታችንም ነን።
በስመ አብ፣ አንድ ወንድ?
አዎ። ከዛ ኮሌጅ ደህና ነው የሚታየው እሱ ነው። ምግብ ምናምን ስንበላ አንድ ላይ ነው። ያው ኮሌጅ ስለሆነ እና ማለት ነው ልክ ምግብ አንድ ላይ ስለምንበላ ያ ምግብ ደግሞ ስንመገብ ሰልፍ አለ። ልክ አጋጣሚ እሱ ምን ጊዜም ቀድሞ ነው የሚሰለፈው። ልክ እኛ ደግሞ ስንሄድ በቃ ከሱ ከኋላ ወይ ከፊት መሆን በቃ እንፈልጋለን። እና ልክ የሆነ ሰዓት በጣም እሱ ፊት ሆነ፣ እኛ ከኋላ ሆንና እጅ ለመታጠብ ስንሄድ ያን ሰልፍ አልፈን ነው የምንሄደው። ከዛ ወይ ማሬ ወይ እሷ ተስፋ ጋር ምናምን ሆነን አብረን እየሄድን ልክ በቃ እኔ ልጁ እዛ ጋር መጥቷልና እጄ ልታጠብ ልክ ሲሄድ ወደ እሱ ገፍትሪኝ እና ሳታውቂ ገፍትሪ ልውደቅበት ምናምን እና እንደዛ እንል ነበር ብቻ።
ያውቅ ነበር ማለት?
አያውቅም።
አያውቅም እሱ?
አያውቅም። በቃ መጨረሻ ላይ ከኮሌጅ ልንወጣ ስንል እኔ ነግሬዋለሁኝ። ምክንያቱም ሶስታችንም በአንድ profile በአንድ እንትን ስለምናወራው ስለነበረ ማንኛችሁ ናችሁ ብሎ እኔን ጠራኝና አንቺ የትኛዋ ነሽ አለኝ። ከዛ ልክ ከወጣ በኋላ እኔ ያችኛዋን ይሄ ይሄ እንደዚህ እንደዚህ የሚለው ስልክ የኔ ነው ምናምን አልኩት። ከዛ በቃ ተለያየን። እኛ ቀድመን ወጣን።
እንግዲህ ያው ማርቲ ብለዋለች። ሶስታችንም አንድ አይነት ወንድን ያየ ነው።
አንድ አይነት ወንድ፣ በስመ አብ፣ ምን አይነት ዘመን ነው?
በቃ እሱን ለመንካት እኛን ግፉ ትላለች ማለት ነው። ከዛ እሷን እንገፋታለን። እኛ ደግሞ ሌላ ሰበብ እንፈልግና ብቻ በአጠቃላይ እሱ አጠገብ ለመድረስ።
ተስፋ ምንድን ነበር የማረካቸው? አይኑ ነው? ምንድን ነው በተለየ ነገር የሳባቸው? ውበቱ የገዛቸው?
ልጁ አቋሙ ደስ ይላል። በቃ የሆነ ወንዳ ወንድ አቋም ነው ያለው። ብቻ ያንን አይተን ነው የወደድን።
ወንዳ ወንድ አቋም ምን አብራሪ እስኪ።
ወይ ድል! ኧረ ተው እባክህ ተው ተው፣ አታሳፍረኝ። ቀና ያለ፣ ያ ትከሻው ሰፋ ያለ፣ ደረቱ ወጣ ወጣ ያለ እኮ ማለት ነው እንጂ ይሄን
አዎ። እና ልጁ ግን ቀይ ነው፣ ቀይ ነው ስትል ደግሞ
ከሁሉም ብቻ እኮ ከሁሉም ለየት ስለሚል ነው ማለት እሱ ትንሽ አይን ውስጥ ይገባል። እሱ ቀድሞ ከገባ ማለት ነው ወንበር እሱ የያዘበት ወንበር ጋር ከሶስት አንዳችን ብቻ ሄደን ለመቀመጥ እንፈልጋለን። ግን ከጓደኞቹ ጋር ሰብሰብ ብሎ ስለሚገባ ወንበሩም ይያዛል ሁሉም ማለት ነው። ቢያንስ አንድ እንኳን ብናገኝ ደፍረን አንቀመጥም፣ ደረስ ብለን እንመለሳለን ማለት ነው። እንግዲህ ኮሌጅ ውስጥ እንግዲህ በአይን ፍቅር እንትን ያለው ያን ነው።
እዛ መመገቢያ ቦታ ላይ ወይም ደግሞ ካፌ አካባቢ ለሁለቱም ቦታ ሰጥቼ እኔ ማለት ለቅቄላቸው ልበልና አሻሽዬ ወጥቼ ቀድሜ ምግብ ከጨረስኩ በኋላ ገብቼ ቤት ውስጥ ሆኜ በመስኮት በኩል ሆኜ ሙድ ይዝ ነበረ። ከዛም ደግሞ የሆነ ጊዜ ደግሞ በሱ ላይ ያደረግነው ነገር ከተስፋ ጋር የሆነ ነገር አድርገናል። ያን ምንድነው፣ እሱ ከኋላ ነበረ የገባው እና አጋጣሚ አላየነውም ነበረ። ቁጭ ብለን እየጠበቅነው ነበር ማለት በእኛ dormitory በኩል ነበር አልፎ የሚሄዱትና ከዛ ቁጭ ብለን እየጠበቅነው ተመግቦ እንደወጣ ሰዓት ተጣራንና ሌላ ያልሆነ ወሬ ማውራት ጀመርን። እሱ ቁሞ ፍለጋ ገባ፣ ማን የጠራኝ ምናምን ብሎ፣ እሷና እኔ ግን ግንድ ስር ሆነን የራሳችን ስራ እየሰራን ነበረ ማለት ነው። ያኔ ሰዓት በቃ ማለት በተለየ ነገር እሱም ኮስተር ብሎ ምናምን ነገር ማን የጠራኝ ብሎ እየፈለገ ነበረ። እኛም ትተነው ሄድን ማለት ነው። ከዛ በኋላ በቃ ማለት ልጁን የወደድነው ምክንያት ከግቢው አለባበስ አለ አይደለ፣ ከብዙሃን ሰዎች ለየት ያለ act የሚያሳዩ ሰዎች ምናምን ነገር እንደዛ ስለነበረ።
በብዛት ምንድን ነው የሚለብሰው ልብስ?
ግን የሆነች ጃኬት አለች።
Black ጃኬት እና እርሳስ color ጃኬት ነው። ብቻ አለባበሱ ካሉት ለየት ያለ ነገር ነው የሚያሳዩት act ኦቹ ምናምን ነገር። ብዙ ጊዜ ደግሞ የተለየ ባህሪ ያለው እሱ ምንድነው ከኛ ፊት ሲደርስ የሚሆን ምንም ይሆን አላውቅም፣ ብቻ ለሴቶቹ ያን ያህል ቦታ እንደሌለው አይነት ወንድ act ያደርግ ነበረ። በዛ በዛ የተነሳ እኛም እንደ እልህ ነገር አድርገን ያዝነው ማለት ነው። ይሄ ነበረ ገጠመኛችን። የአይን ፍቅሩ ይሄ ይመስላል።
አይ በጣም አሪፍ።
ከዛስ ማታ ላይ ሴት አቅፎ ሲሄድ?
እንደዚህ ነው። እስኪ ይብራራ ይብራራ።
በቃ በአንዱ ቀን ማታ ማለት ነው ከ class ላይ የማታ lab ገብተን ነበርና ከዛ እሱን ጨርሰን ወደ dorm ከምንገባ ብለን ዝም ብለን አስፓልቱን ይዘን ወደ ታች ወርደን ነበር እና እሱና አንድ ጓደኛው አለ። ከነሱ መሀል ደግሞ አንድ ሴት አለች ማለት ነው። እኛ መጀመሪያ walk ኡን አድርገን ስንመለስ ልጅቷ ከሱ ጋር ማለት እኛ ከወደድነው ልጅ ጋር ማለት ከ crush ኣችን ጋር ከሱ ጋር ነበር ስትላፋ የነበረው። ከዛ በቃ ምንም ጊዜ ሳላጠፋ ማርታን አንገቷን አዙሬ ጉድሽን እይ ብቻ ነው ያልኳት ማለት ነው።
ጉዳችን ነው።
ያው እንግዲህ ማሬ ለእሷ ትተናል ስላለች እኔ ግን አልተውኩላትም ነበር።
ስልኩን ደግሞ እንዴት አገኛችሁ ካልከን ደግሞ አለ አይደለ ቴሌግራም ላይ ሁላችንም ስልካችንን ስለማያውቅ አንድ የምናወራው ነበር እና በቃ የሆነ ምግብ ራሱን አሁን የካፌ ምግብ ካልተመቸኝ ውጭ takeaway ምናምን አድርጎልን ያመጣልናል። እንደ ወንድም ነው በቃ የሚንከባከበን፣ ታናናሽ እህቶቼ ናቸው ምናምን እያለና የሆነ ሰዓት እሱን ሂደን ይሄ ልጅ በቃ ሶስታችንም ወደነዋል እና ስልኩን ካላመጣህልን ምናምን ብለነው እሱ ነው ስልኩን ሰጠን። ያው ሶስታችንም በቴሌግራም ማውራት ጀመር።
የመጀመሪያ ደሞዛችሁን ምን ምን አደረጋችኋት? የመጀመሪያዋን ብቻ እንደተሰጣችሁ እያንዳንዷ ስንት ነበረች? ምን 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 አድርጋችሁ ጨረሳችኋል?
ያው እኔ የመጀመሪያ ደሞዜ እንደገባ መጀመሪያ ለወንድሞቼ ነው እቃ ገዛሁት። ማለት ይሄ የውሃ የሚረጨው ሽጉጥ ምናምን አለ አይደለም? እሱን ኳስ እና ቁምጣ ምናምን ገዛዝቼላቸዋለሁ። ሲጀመር ደሞዛችን 3800 ናት። ከ3800 ደግሞ 1200 ባጀት ይቆረጥብን ነበረ። 2600 ናት የቀረችውና ያችን የዛን ቀን አጠፋፍተን ገብተናል።
እኔ የመጀመሪያ ደሞዜን ስቀበል ያደረኩት ነገር ለቤተሰብም አላኩም፣ ለነሱም አላደረኩም። ምክንያቱም ሁላችን ሶስታችንም እኩል ነው የተቀበልነው ደሞዝ። እና በዛ ሰዓት ያስፈልገኛል ብዬ ያሰብኩትን ነገር ነው የገዛሁት ለራሴ ማለት ነው። ልብስ፣ ጫማ፣ እንደዛ አይነት ነገር።
የመጀመሪያ ደሞዜን እንደወሰድኩ ከመካከላችን አንዲት ጓደኛችን ነበረች። ማለት በሰዓቱ ሌላ ማለት ነው ካለ ነው ውጪ ስጦታ መግዛት የመጀመሪያ ደሞዟን ስጦታ ለመግዛት የተመካከረችው ነገር ነበረና አይ ማሬ እንደዚህ እንደዚህ ያስፈልገኛል ስትለኝ የመጀመሪያ ደሞዜ ላይ 600 ብሩን ለእኔ አድርጌ 2000 ብሩን ቀሪውን ለእሷ ነበር የሰጠኋት። የመጀመሪያ ደሞዜን እንደዛ ነው የተቀበልኩት።
አሁን እንደው እስኪ ለፍቅረኛችሁ እስከዛሬ የሰጣችሁ ስጦታ እኔ እንደዚህ ሰጥቼ ነበር፣ እንደዚህ ሰጥቼ ነበር እንትን በሉ።
ስንቱን ቆጥረን እንችላለን። እኔ ለመጀመሪያ ፍቅረኛ የሰጠሁት ስጦታ ሸሚዝ ነው። የልደቱ ቀን ለልደቱ እንዲሁም ልኩ ራሱ ጠፍቶብኝ እንደገና ዳይተር አስለክቼው እንደገና ሄጄ ቀይሬ ነው የሰጠሁት። ትዝ አለኝ።
ሌላስ የተለየ ስጦታ ሰጠሁት የምትይው የተለየ ማለት ብዙም ቢሆኑ አስታውሰሽ ግን የተለየ?
አብዛኛው ጊዜ እሱ ነበር የሚሰጠኝ። አብዛኛው ጊዜ እሱ ነው። ከዛ ደግሞ የእሱን ፎቶም አሳጥቤ በ frame ሰጥቼዋለሁ።
ይመስለኛል ሽቶና ሰዓት ነው አንድ ላይ የሰጠሁት።
ይመስለኛል። ደስ ይላል።
አዎ ይመስለኛል።
ይርቃላ ጊዜው።
አይ ጊዜ እንኳን አይርቅም፣ ብዙም ብዙም አይርቅም። ግን አዎ እርግጠኛ ነኝ ሽቶና ሰዓት ነው የሰጠሁት ለመጀመሪያ ጊዜ።
ማር መቼም የተለየ ነገር ነው expect የምናደርግ። አንቺ ቁም ነገረኛ ነሽ ከሁለቱ።
እኔ ለመጀመሪያ ፍቅረኛ የሰጠሁት ስጦታ ስዕል አድኖ ነው።
ኦ አይሽ እኔ እኮ ብያለሁ የተለየ ነገር ነው ብያለሁ።
የአርሴማን ስዕል አድኖ ቀኑ ገና ነበረ። የገና ስጦታ የሰጠሁት የአርሴማን ስዕል አድኖ በ frame አድርጌ ነበረ በትልቅ፣ እሱ ነው የተለየ ስጦታ ሰጠሁ የምለው ማለት ነው።
የፍቅር ደብዳቤ ጽፋችሁ ታውቃላችሁ?
እኔ የፍቅር ደብዳቤ ጽፌ አላውቅም፣ ግን diary ጽፋለሁ።
እስኪ እንደው
Diary ላይ የምጽፈው አለ አይደለ? ያን ሰው ካወቅኩት ቀንና ሰዓት ጀምሮ እንዳለ ያለውን እጽፋለሁ።
እስኪ እንደ የተለየ ነገር አሁን diary ሽ ላይ ምን አለ? አሁን በጣም የማትረሺው moment?
ያ የተለየ የለውም። አብዛኛው ጊዜ diary ስለ ፍቅረኛዬም ስለ ቤተሰብም ስለ ጓደኞቼም ስለሆነ የምጽፈው አብዛኛው ጊዜ ደግሞ እኔ በየቀኑ አንዳንዴ በየቀኑ የምጽፍበት ሰዓት አለ። አንዳንዴ ደግሞ አላ ሰዓትና ጊዜ ሳይመቸኝ ሲቀር ደግሞ በቃ ሳዝን ያን ቀን መርሳት ስለማልፈልግ ወይ ደግሞ በቃ ሙዚቃ earphone አረግና እሱን መጻፍ ጀምራለሁ።
ስለ ፍቅረኛሽ የተለየ የጻፍሽው አለ እዛ diary ሽ ላይ?
ያው እኔ እናንተ የሚለየን ሞት ነው እንጂ ምንም አይለየም ተብሎ የቀረ ጉዳይ ስለሆነ እሱ የተለየ ሌላ የለውም።
በመጀመሪያ እኔ አልጻፍኩም፣ ግን ቅድሚያ መጣልኝ መልሻለሁ። እሱም የት ነው? ኮሌጅ ላይ ማለት ነው፣ ስልጠና ቦታ ላይ የእሱን ሰዓት ነው የተጻፈልኝ። ከዛ መለስኩ ማለት ከልጁ ጋራ እንዲህ እናወራለን ቀርበን ማለት ነው። ግን እንዲህ የፍቅር ስሜት እንዳለው ምናምን አልነገረኝም ነበር። ከዛ በኋላ በስንተኛው ጊዜ እንዲህ ተገናኝተን አውጥቶ ወረቀት ምናምን ሰጠኝ። ያን ወረቀት ቤት ሄጄ ካነበብኩ በኋላ ማለት ለልጁ ያለኝ ስሜት እኔም ከፍተኛ ስለነበረ መልሱ በቃ ያው አላ
ከአንዳንድ እሺ ነው።
እሺ ነው እና በቃ እኔም እንደምወደው የተሰማኝን ስሜት ነበር የጻፍኩለት።
የፍቅር ደብዳቤ እኔ ሳልሆን ማለት ተማሪ እያለሁ ነበረ የማረሰው ነገር ነው። ትንሽዬ ልጅ ነበርኩኝ ያኔ፣ ለፍቅርም እንኳን ደረስኩ ማለት አይቻልም። በሰዓቱ የክላሴ ልጅ ነበረና እኔ አላቅም ማለት እንደዚህ ተቀራርበን መጫወት፣ መሳሳቅ፣ group ላይ አብረን መሆን ምናምን ነገሮች ነበሩ። በዛን ሰዓት እሱም ገና ልጅ ነው፣ እንዴት እንደሆነም እንኳን አላቅም፣ ግን ሰባተኛ ክፍል እንደዛ ነገር እየነበረ ነበረ። ደብዳቤ ጽፎ ደብተሬ ውስጥ ያስቀምጣል። ለእረፍት ስንወጣ class ውስጥ ደብተራችን ከነ ቦርሳ ጥለን ነበረ የምንወጣው። ከዛ አስቀምጦ ወጥቶ ይሄዳል። እኔ አላየውም። ደብተሩ ክፍለ ጊዜ ያለፈበትም ማለት ከእረፍት በፊት የተማርነውን ክፍለ ጊዜ ደብተር ላይ ስለሚያደርገው አውቆ ያንን እንዳስቀመጥኩኝ ቤት ነው ይዤ የሚሄደው። ቤት ይዤ ሄጄ ስገባ mother አለች፣ ታያለች። Day to day የተማርነውን ነገር check ታደርጋለች እና ደብተሬ ስታገላብጥ ግን ደግሞ በተደጋጋሚ የምታገኘው maths ደብተር ላይ ነበር እና ስታየው ያንን ደብዳቤ ታገኛለች። አይታ አንብባ መልሱን እራሷ ጽፋ ታስቀምጣለች ደብተር ውስጥ። እና እኔ አላውቅም። ያንን ደብተር በበነጋታው ይዤ ስሄድ class እንደገባን ጠዋት ገና ወደ class እንደገባን ሰዓት ደብተሬን ስጪኝ ደብተርሽን ምናምን ነገር ብሎ ይወስዳል። እሱ ያየዋል፣ ይወስዳል። እኔ አላውቅም። ይሄ ሁሉ ለኔ ጻፍ ይመለስ ምናምን ነገሮችን አላውቅም። ከዛ የዛን ደብዳቤ መልስ ደግሞ ድጋሜ እሱ ይጽፋል፣ ያስቀምጣል ደብተሬ ውስጥ። እሱ እኔ እንደምጽፍለት ነው የሚያውቀው። ከዛ ደግሞ አሁንም ይዤ ስሄድ ማዘሯ ታያለች፣ ታስቀምጣለች። የሆነ አገልግል የሚባል ነገር አለና የፈተና ወረቀት ምናምን የምታስቀምጥበት ለብቻ ደብቃ ነው የምታስቀምጠው እና ያንንም እንደዛው ቀላቅላ ታስቀምጥ ነበረ። ከዛ የሆነ ጊዜ ግርግር ይነሳል ሰፈር ላይ እና ትምህርት ቤት ምናምን ሲዘጋ እሱ ወደ ሌላ ቦታ ቀይሮ ይሄዳል ማለት ነው። ቀይሮ የሚሄድበት ሰዓት በጀማችን ማለት በግሩፓችን የሆነ የሆነ ነገር እናደርግ ምናምን ነገር ሲባል ተነጋግረዋል። እናቴ ሄዳ ልጁን አናግረዋለች አግኝታ፣ እኔ አላቅም፣ አግኝታ አናግረዋለች። መጨረሻ ላይ የመጨረሻውን ደብዳቤ እሱ ትምህርት ቤት ለቆ ከሄደ በኋላ የጻፈልኝ ምንድን ነው? ከአንቺ ይልቅ እናትሽ ቆንጆ ነች፣ ከአንቺ ይልቅ እናትሽ መልካም ሴት ነች፣ ነገሮችን በቀላል ትረዳለች ብሎ ጻፈልኝ። ነገሮች እኔ ስላልገባኝ እናቴን ሄጄ በምጠይቅበት ሰዓት ሙሉ ደብዳቤ ወደ 120 ደብዳቤ አውጥታ አሳየችኝ ማለት ነው።
120 ደብዳቤ።
አዎ፣ ያን ነበር የደብዳቤ
የሚገርም story ነው። 120 ደብዳቤ።
አሁን
ወይ።
የቱ ነህ ነው? ስራ ነው እንዴ?
አልገባውም።
እና
አልገባም አላልኩሽም?
አይ ስልክ አልሰራ ሲለኝ እኮ ስራ የገባ መስሎኝ ነው።
አረ ይሰራል።
አረ ስንት ጉድ ነው የሰራልኝ። አሁን።
ኔትወርክ ነው። ስልኬ ኔትወርክ ያስቸግራል።
እሺ ሰማኝማ። ማለት አንተ ዛሬ የሆነ ነገር ልነግርህ ነው ብዬ ካለዋ ያው አንተ ለእኔ ብዙ ነገር ሆነሃል። ማለት ተረድቼ ሳልኖር ስለቀረኝ በጣም ነገሮች ሁሉ አሁን ነው የገቡኝና ማለት ባጠፋሁትና አልረዳህ ብዬ በስሜት ላይ ባደረስኩት ነገር ተጸጽቼ ሀሳብህን ወስጄ ማለት የፍቅር ጥያቄህም እንዳለ ሆኖ ከፍቅር አልፎ የትዳር አጋሪ እንድትሆን ስለወሰንኩኝ ማለት ዛሬ ተገናኝተን ብናወራ ደስ ይለኛል።
እናወራለን።
እና የቱ ነህ ነው?
አሁን ብሩኬ ጋር ሆኜ ነው። ብሩኬ ጋር።
እና ማለት
እመጣለሁ።
ብቻችን መገናኘት እንችላለን?
አዎ።
እሺ በቃ ማለት ዛሬ ሁሉንም ነገር ጨርሰን እንድናወራ ስለምፈልግ ነው። ለዛ ነው ብቻ እንፈልጋለን ያልኩ።
እሺ። እዛ መጣሽ? ከዛ መጥተሻል?
አይ ለመጣ ነው። ሲቀጥል ደግሞ ማለት አሁን ያው ታውቃለህ የእኛን ነገር በግዳጅ ምናምን ምናምን ነገር የእኛን ነገር ታውቃለህ፣ የእኛን ህይወት።
የእኛ ምን?
የእኛን ህይወት ታውቃለህ።
እንዴት?
ማለት ያው የስራዬን ሁኔታ ማለት ነው። ለዛ ሁሉንም ነገር ትቼ ካንተ ጋር መሆን ስለምፈልግ በደንብ አስበህበት ናና እንድንነጋገር ስለምፈልግ ለዛ ነው።
እሺ ቀን እናወራለን። እሺ።
እሺ አይሆንም እንጂ ቢሆን ደስ ይለኝ ነበር። ለማንኛውም prank ተደርጋል።
ከዛስ?
እሺ ከዛ ዙሪያ
አሁን እዛ ያሳልፋችሁ challenge ምናምን እንዴት ነበር? የተለየ ነው። እስኪ ከማርታ እንጀምር።
ያው ብዙ ነው። ያው ኮሌጅ እያለክ ብዙ ከአንደኛ አመት ተማሪም ከ1 እስከ 5 ምናምን ነበሩ እኛ ጋር የሚማሩና ብዙ ያጋጠሙናሉ። ግን አብዛኛው እኛ ከጭንቅላታችን የማይወጣው የኛ የሴት dorm ብዙ ጊዜ መስታወቱ መጋረጃ አልነበረውም እና ልብስ ምናምን እየቀየርን ማታ ወንዶች ያይናሉ በመስታወት ማለት ነው። ከዛ ልክ የኔ ጓደኛ አንዷ እሷ ከላይ ነው የምተኛ፣ እኔ ከታች ነኝ እና ስልክ ምናምን በቃ እኔ ከታች ሆኜ chat ምናምን እያረኩ ነበር። ልክ እሷ ዞር ስትል አይኑን ስታየው በርግጋ ስትወርድ ምን መጣብኝ ነው ያልኩት። እግሯ ተሰበረ። አቢሲኒያ ከላይ ነው የዘለለችው እና ከላይ የዘለለችበት ያገጠመኝ አልረሳውም። ሁለተኛ ደግሞ እኔ ስልኬ ላይ የሆነ ነገር ሲጠፋ አልወድም እና በሆነ ሰዓት dorm እዛ dorm ላይ ማሪ ልብስ እየቀየረች ነበረ እና አሁንም እኔ ካልጋዬ አልወጣም። እዛ አልጋዬ ላይ ሆኜ ፊልም እያየን ነበረ። እረኛዬን ፊልም እያየው ነበረ እና ያን የእረኛዬን ፊልም እንዳየሁኝ ወዲያው ወደ ፎቶ ምናምን ማየት ገባውና ሳላስበው ሁሉንም delete አረኩት ከአንዳንድ ማለት ነው። ከዛ ምን ነክቼው ነው እንደዚህ delete አረኩት ምናምን ብዬ በጣም ተናደድኩኝ። ከዛ ማሬ ልብስ እየቀየረች ነበርና በቃ ፎቶዎቼ ከተደለቱብኝ ምን ያደርጋል ይሄ ስልክ ብዬ ስወረውረው ማሬ ጠላትሽ ነው፣ ከዛ ጠላትሽ ነኝ እንደ ችግር አለብሽ ምናምን ምን አስከፍቼሽ ነው አትነግሪኝም ምናምን ትለኛለች። እኔ ለራሴ ተናድጃለሁኝ። ከዛ በኋላ እቺ መጣችና ተስፋ ምን ሆነሽ ነው ምናምን ሲል በቃ ምንም ልነግራቸው አልቻልኩም። ከዛ አይ ማን የደወለላት ከቤተሰብ ምናምን ተደውሎላት እንዳይሆን ተናዳ እንዳይሆን ምናምን ምናምን ሲሉ ያው በቤት ነው መሰለኝ ስንናደድ እቃ ነው የምንፈጀው።
ምን ምን ተሰበረብሽ መስኪ እስካሁን?
ከቡፌ ሳይቀር ተሰብሯል። እና ያም አጋጣሚ አለ። ሁለቱን አልረሳም ከ dorm ማለት ነው።
ኮሌጅ ውስጥ እንኳን የማስታውሰው ነው የምንገጠመኝ
አንቺና አስቴር ስልኩ ሲሰረቅ አረባቸው።
ወይኔ ለካ ትልቅ አለ፣ ረስቼዋለሁ። ማለት ያው ኮሌጅ ውስጥ ስትኖር እንግዲህ ተደራራቢ አልጋ ላይ ነው የምትተኛው። እኔ ከላይ ነበር የምተኛው፣ አንድ ልጅ ደግሞ ከኔ ስር ነው የምትተኛው። ከዛ ማርቲ እንዳለችው እዛ እንትን መጋረጃ ምናምን ነገር ስለሌለው ወንዶች ያያሉ እና የሆነች ልጅ ስልኳን ማለት ጓደኛችን አብራ የምትማር ስልኳን እንትን ላይ መስኮቱ ላይ ያስቀምጠው ነበረ። ከዛ ያ ስልክ በርቶ እያለ አይቶታል ማለት ነው ልጁ። እኛ ደግሞ ምንም በቃ አገር ሰላም ብለን ሁላችንም ተኝተናል። የእኛ በር ደግሞ ችግሩ በርም እንትን ቁልፍም የለውም በሩ ማለት ነው። ምንም ነገር ይገባል፣ እባብ ይገባል፣ ሌባ ይገባል፣ የማይገባ ነገር የለም እኛ dorm ማለት ነው። እና ስልኩን አይቶ ብቻ መረጃ ኖሮት ይሁን አናውቅም፣ በሩን ከፍቶ ገብቷል። ከዛ ማብራትም የለም እና ስልክ የሚበራበት ቦታ ላይ ሄዶ ለካ ስልኩን ልጁ ሲያነሳ ከኔ ስር ያለችዋ አይታለች፣ ሁሉን ነገር ታውቃለች። እና ማንም ምንም እንደማያወራ ስላወቀች እሱ ሁሉን ነገር ሰርቶ እስኪነሳ ድረስ እየጠበቀች ነው ልትይዘው ማለት ነው። አይ አስቴር። እና በመሀል እኔ ተነሳውኝና ባንኜ ህይወት አልኩኝ። ህይወት የምትባላለች እና ህይወት ስል ልጁ ለካ ያንን ድምፅ ሰምቶ ወጣ። ማለት እኔ ህይወት አልኩኝ፣ በሩ ክፍት ስለሆነ እሷ ወደ ውጭ ወጣች መስሎኛል። ልጁ ያንን ድምፅ ሲሰማ እኔ ደግሞ በቃ ማንም የወጣ የለም አልኩኝ መልሼ። በሩ ግን ክፍት ነው፣ ብቻ ፈርቻለሁ። ከዛ ልጁ ከወጣ በኋላ እቺ አስቴር የምትባለው ከኔ ስር የተኛችው ዘላ ወርዳ ሌባ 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 ስትል እኔ በማላውቀው ታሪክ ከሷ ኋላ ሌባ ሌባ ሌባ። አዎ የምር ከላይኛው አልጋ እንዴት ሆኜ እንደወረድኩ እራሱ አላውቅም። ብቻ እሷ ሌባ ሌባ ብላ መሮጧ እሷን ተከትዬ ባዶ እግሬ ነኝ፣ ምንም አላደረግኩም። ብቻ እሷን ተከትዬ ሄድኩኝ።
ኋላ ላይ ነው ስመለስ በቃ ሁሉም ተሰብስበው ልጆቹ የት ደብረ ዘይት ነውና ኮሌጅ ስንማር የነበረው ኮሌጅ ደብረ ዘይት ነውና እነሱ ያሰቡት መጀመሪያ ቀን ላይ ስለ ሆራ ወንዝ እያወሩ ስለነበር በቃ ሆራ ወንዝ ጠርቷቸው ነው የሄዱት ምናምን ብለው ነው ያሰቡት። እና ያንን ገጠመኝ አልረሳም።
በማታ ወይም በምሽት ከ class መልስ walk እንወጣለን ግቢ ውስጥ። Walk በምናደርግበት ሰዓት ግቢው ማለት ጫካ ምናምን ስላለው ከአካባቢው ጅቦች ምናምን አሉና የሆነ ጊዜ walk እያደረግን እየተሳሳቅን ምናምን እንደለመድነው ስንሄድ እኛ አላየነውም። ከአጠገባችን መጥቶ ቆሞ ብቻ ነው ያየነው ጅቡንና ሁላችንም በየቦታው ተበታትነን ደንግጠን ሮጠናል። ሁሉ
እንደቀላል ነው የሮጣችሁት?
አይተን ስለማናውቅ ሮጠናል። እና ለእኔ የተለየ ገጠመኝ ያ ነው። ጅብን የሚያየነው ያኔ ስለሆነ ማለት ነው።
Light ኡን አዙርልኝ ትንሽ። አዎ። አዎ።